እሱ ደግሞ እግዚአብሔር በዛ በእናንተ ህይወት ውስጥ ሲገባ እንዴት ህይወታችሁ በየቀኑ እንደሚለወጥ ከዚህ ትምህርት እንኳን መረዳት ትችላላችሁ። ይህ ትምህርት ሰምታችሁ ስትጨርሱ ምን አይነት ስሜት ውስጣችሁ እንደሚሰማ፣ ውስጣችሁ ምን አይነት እግዚአብሔር አጋዥ እንደሆነ የሚሰማችሁ ስሜት የሚነግራችሁን ነገር ሁሉ ልታደምጡ ትችላላችሁ።
ልቤ እስከ መቼ ታስጨንቀኛለች? ስለዚህ ሁልጊዜ ሰው የሚጨነቀው ለምንድን ነው ካላችሁኝ፣ ረድኤተ እግዚአብሔር ሲለየው። ሁልጊዜ የሚታወክ ልብ ካላችሁ እግዚአብሔር ተለይቶባችኋል ማለት ነው። ረድኤተ እግዚአብሔር።
የጭንቀት መፍትሄው በመንፈሳዊ ትምህርት ለጭንቀትና ለችግር መፍትሄ አለው። እሱን እንደገና ደግሞ የዓለም እሳቤ counselor ኦች፣ ሳይኮሎጂስቶች፣ psychiatrist ኦች፣ አማካሪዎች ተብለው የሚጠሩ ሁሉ ምንድን ነው ያጠኑት፣ ምንድን ነው መፍትሄስ ብለው የሚያቀርቡት የሚለውን ከሁለቱ ጋር በማገናኘት ነው። እናንተም ካለባችሁ በተለይ በተለያየ መንገድ ጭንቀት ማንንም ሰው ስለሚያጋጥም፣ መከራ ሁሉን ሰው ስለሚያጋጥም፣ anxiety ያልነው ጭንቀት ነው። Depression ደግሞ ቀጥሎ የምንመለከተው ነው። የጭንቀቱን መጀመሪያ ከተመለከትን በኋላ depression ደግሞ ከጭንቀት ከፍ የሚል ነው። በጭንቀት መዘፈቅ ነው፣ መነከር ነው። ልክ እጅግ ብዙ ሸክም እንደተሸከመ ሰው ሁልጊዜ መጉበጥ ነው። ከዚህ ውስጥ ግን የሚያወጣ እግዚአብሔር እንዳለ ነው። እሱ ደግሞ እግዚአብሔር በዛ በእናንተ ህይወት ውስጥ ሲገባ እንዴት ህይወታችሁ በየቀኑ እንደሚለወጥ ከዚህ ትምህርት እንኳን መረዳት ትችላላችሁ። ይህ ትምህርት ሰምታችሁ ስትጨርሱ ምን አይነት ስሜት ውስጣችሁ እንደሚሰማ፣ ውስጣችሁ ምን አይነት እግዚአብሔር አጋዥ እንደሆነ የሚሰማችሁ ስሜት የሚነግራችሁን ነገር ሁሉ ልታደምጡ ትችላላችሁ። 10 መንስኤዎች ያልኳችሁን ነገር ምንድን ናቸው? እነዚህ 10 ችግሮች ምንድን ናቸው ስንል አንደኛው ያልተረጋጋ አካባቢ የጭንቀት መንስኤ ነው። Unstable environment። ለምሳሌ ኢትዮጵያ በአሁኑ ሰዓት የተረጋጋች አይደለችም። አንዳንድ ሰው ችግሩን መጋፈጥ አይፈልግም። ችግሩን የማይጋፈጥ ሰውና ችግሩን የማያውቅ ሰው መፍትሄም አያገኝም። ማድበስበስና ውሸት አይሰራም። ኢትዮጵያ መከራ ውስጥ ናት። Unstable environment የሚባለው የኢትዮጵያ ሁኔታ ነው። የኢትዮጵያ አካባቢ ነው። ጭንቀት ይፈጥራል። ሁለተኛ ደግሞ ወደ ራሳችሁ ወደ ግል ነገራችሁ ስትመጡ ብዙ ሰዎች ለጭንቀት መንስኤ የሚሆነው ራሳቸውን ዝቅ ማድረግ፣ ከሚገባው በላይ ዝቅ ማድረግ። ትህትና አይደለም የማወራው፣ ስለ ትህትና አይደለም። አልችልም የሚል ስሜት፣ አልችልም፣ አይሆንልኝም፣ አይሳካልኝም፣ ይሄን ማድረግ አልችልም እኔ፣ ይሄን መስራት አልችልም እኔ። እንደዚህ አይነት ድምጾች ራሱ በራስ የመተማመንን ስሜት መግደል። ሶስተኛው መንስኤ ከዘመድ መለየት፣ ከሰዎች መለየት፣ ከወገን መለየት። አራተኛው የሞራል እሴቶች መለወጥ። ለምሳሌ ከኢትዮጵያ ከሀገራችሁ ወጥታችሁ የምትኖሩበት ሀገር ይሄን ሕግ ካልተከተላችሁ ሲላችሁ ያ የጭንቀት መንስኤ ነው። አምስተኛ የማታውቋቸው ተጽዕኖች ውስጣችሁ ይፈጠራሉ። Unconscious influences ይባላሉ። ስለዚህ unconscious influences የተባሉት አንዳንድ ጊዜ ሳናቃቸው ሳንነቃባቸው ያሉ ተጽዕኖች አሉ። እነዚህ ተጽዕኖዎች ምንድን ነው የሚያደርጉት? ውስጣችን የሆነ ነገር እየቀሰቀሱ የጭንቀት ነገር እንዲመጣ የሚያደርጉ ናቸው፣ እንዲፈጠር የሚያደርጉ ናቸው። በስድስተኛ ደረጃ የምናየው ግጭት ነው። የጭንቀት መንስኤ መነሻ ነው። ጭንቀት የምንለው ከግጭት ይመጣል። ሰባተኛ ፍርሃት fear። ስምንተኛው ያልተሟሉ ፍላጎቶችና ወይም ጤንነት ወደሚለው ልውሰዳችሁ። የግድ needs ብቻ ስንል የስጋውን ወይም የንብረት ብቻ ሳይሆን ጤንነት፣ የምለብሰው ምንድን ነው? ምንድን ነው የማደርገው? የቤት ኪራይ። እነዚህ ትግ ያደርጋሉ። ጭንቀት እንዲመጣ ምልክት በውስጡ እንዲኖር አድርገው እሳት እንዲነድ ያደርጋሉ። የጭንቀት እሳት በአንተ ላይ መከራ፣ በቃ ስቃይ፣ አይምሮህ፣ ልቦናህ፣ ሰውነት ሁሉ ድንዝዝ። ወር ደረሰ፣ ምን ላድርግ ነው? ልጆቼ ምን ላበላ ነው? እኔ ምን ልበላ ነው? ቤት ኪራይ ምን ልከፍል ነው? ይህ ሁሉ የጭንቀት መንስኤ ነው፣ እወቁት። ዘጠነኛ ያለፉ ልምዶች፣ past experiences፣ ያለፉ ነገሮች በሰው ላይ የሚፈጥሯቸው ነገሮች አሉ፣ የጭንቀት መንስኤ ይሆናሉ። ደግሜ የሚጠቅም ጭንቀት፣ የማይጠቅም ጭንቀት፣ እነዚህን በደንብ እንመለከታቸዋለን። የመጨረሻው 10ኛ ዛሬ ያረኩት የማህበራዊ አካባቢዎች፣ የማህበራዊ አካባቢ ማለት የ social environment የምንለው ከሰዎች ጋር ያሉ ግንኙነቶች። ቅድም በትምህርት ቤት ያልኳችሁ ሕፃን ሆኖ ሲያድግ እንዲህ ነበርኩ፣ እንዲህ ተደርጌያለሁ፣ እንዲህ ተደርጌያለሁ የሚሉ ሰዎች አሉ። ለምን? ውስጣቸው ያ ነገር ስላለ ነው። ለምሳሌ አንዳንድ እህቶች በልጅነቴ እንዲህ ተደርጌ ነበረ፣ በልጅነቴ እንዲህ ተደርጌ ነበረ የሚሉ ያጋጥሟቸው። Past experience past ነው፣ ያለፈ ነው። ያለፈውን ነገር ለራሳችሁ ብታመጡት ከጭንቀት በስተቀር ምንም አይሰራላችሁም። ይህን ትምህርት የምትከታተሉ ሰዎች 10ሩን መንስኤዎች ልብ በሉ። ስጀምር ለምንድን ነው የምጨነቀው ብላችሁ ራሳችሁን ጠይቁ ብያችሁ ነበር። እነዚህ ባጭሩ የግጭት መንስኤዎች ናቸው። የይሁዳው ንጉሥ ኢዮሳፍጥ ምን ነበር ያለው? እንግዲህ ወደ ማጠቃለያው ልምጣላችሁ። የእግዚአብሔርን ቃል እንጠይቅ ነበር ያለው ለሰማርያው ንጉሥ ለአክዓብ። አክዓብ ግን የማይሆን ምክር ጠየቀ። ከማይሆኑ ሰዎች ልበላችሁ፣ ከማይሆኑ ሰዎች የሚመጡ ምክሮች ጭንቀታችሁን አያስወግዱም። ከሚሆን በሙያው ከሰለጠነ ሰው ነው። ብዙ ጊዜ አሁን ያለው ነገር ምንድን ነው? ዝም ብላችሁ ብቻ ርዕስ ስለሚለጠፍ በዛ ነገር ላይ ምንም አይነት ነገር ሙያ ሳይኖረው በድፍረት የሚናገር ሰው አለ። እነዚህ የአክዓብ አማካሪዎች ሂድ ድል ታደርጋለህ አሉት። ኢዮሳፍጥ ግን ኧረ አይሆንም፣ ቆይ የይምላ ልጅ ሚክያስን እንጠይቅ አለ። ድል አታረግም አለው። ሄደ፣ እነዛን ተመርቶ ድል አላደረገም። እኔ እናንተ ድል ማድረግ እንችላለን። በእግዚአብሔር ድል ማድረግ ትችላለህ። የሚፈታተንን ኃይል፣ የሚፈታተንህን ጭንቀት፣ የሚፈታተንሽን ኃይል፣ የሚፈታተንሽን ጭንቀት መፍትሄው እግዚአብሔር ስለሆነ ነው። እኔ አይደለሁም ድል የማደርግላችሁ፣ እኔ አይደለሁም። እናንተ በራሳችሁ የምታደርጉት ነገር ይኖራል፣ እሱን እንመለከታለን። ድል ግን የሚሰጣችሁ ከዚህ ጭንቀት ከነገርናችሁ ከነዚህ ውስጥ የትኛው ነው እናንተን የሚያስጨንቀው? ያን ሁሉ ሊዘጋላችሁ፣ ሊያትምላችሁ፣ ሊቆልፍላችሁ፣ ነፃ ሊያደርጋችሁ እግዚአብሔር አለ። ለምን ብትጨነቁ ምንም ነገር ማድረግ ስለማትችሉ። ስለዚህ ይሄንን የዘረዘርነውን ሁሉ የሚጠቀልል የወንጌል ቃል መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 የተናገረውን ከቁጥር 25 ጀምሮ እስከ 34 ያለውን ቃል እስቲ ልብ ብላችሁ ስሙ። እግዚአብሔር ከኔና ከእናንተ ጋር ይሁን። ይህን ቃል አድምጡት። እንዲህ ይላል። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ። ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማዩ አባታችሁም ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? ስለ ልብስስ ስለምን ትጨነቃላችሁ? የሜዳ አበቦች እንዴት እንዲያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉምም። ነገር ግን እላችኋለሁ ሶሎሞንስ እንኳ በክብሩ ሁሉ ከነዚህ እንደ አንዱ አልለበሰም። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንደዚህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁስ እንዴት! እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንን ሁሉ አሕዛብ ይፈልጋሉ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃልና። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል። ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል።
ሰው ኃጢአት እየሰራ ንስሐ ካልገባ የእግዚአብሔር ረድኤት ይለየዋል። የእግዚአብሔር ረድኤት ሲለየው በሰው ልጅ ሕሊና ሁልጊዜ ሐዘን ይወጣል ይወርዳል። አይ ተመልከቱ፣ ዋናው መሰረታዊ ነገር ከወደቡ አለመራቅ ነው። ወደብ ማን ነው? ረድኤተ እግዚአብሔር ነው። እግዚአብሔርን እርዳኝ ማለት በራስ ጸሎት አለመመካት፣ ልቤ እስከ መቼ ታስጨንቀኛለች? ስለዚህ ሁልጊዜ ሰው የሚጨነቀው ለምንድን ነው ካላችሁኝ፣ ረድኤተ እግዚአብሔር ሲለየው። ሁልጊዜ የሚታወክ ልብ ካላችሁ እግዚአብሔር ተለይቶ ብቻዋል ማለት ነው። ረድኤተ እግዚአብሔር ሁልጊዜ የሚጨነቀው ነገር ግን የምትጨነቁት ስለ ጽድቅ ብላችሁ እግዚአብሔርን አስከፋው ብላችሁ ከሆነ ትክክለኛ ጭንቀት ነው። ሰሎሞን መጽሐፈ ተግሳጽ ምዕራፍ 3 ላይ ከቁጥር 1 ላይ ሲናገር ስለ ጽድቅ የሚደነግጥ ብፁዕ ነው ይላል። ስለ ጽድቅ የሚደነግጥ ብፁዕ ነው። እግዚአብሔርን አስከፋሁት እኮ ምንድን ነው? ቅዱስ ስምዖን ዘአምድ የሚናገር አለ። እነሱ ቅዱሳንና ራሱን እያነጻጸ ነው። ስምዖን ዘአምድ እነሱ በትሕትና ኖሩ፣ እኔ በትዕቢት አለው። እነሱ መብልን ይገፋሉ፣ እኔ ለመብል እስገበገባለሁ። እነሱ በትርምት ኖሩ፣ እኔ በሳቅ እኖራለሁ። እነሱ እያለ ያነጻጽር ያነጻጽርና ኋላ ደግሞ ደግሞ ብሎ ገልብጦ እነሱ ከክርስቶስ ጋር ይነግሳሉ፣ እኔ ከዲያብሎስ ጋር እወረወራለሁ፣ ወዮትልኝ ወዮት አለብኝ ብሎ ራሱን ይገስጽ ነበረ። ራስን ለመገሰጽ መደንገጥ ይገባል። ትርጉም የሌለው ጭንቀት ካለባችሁ ግን ረድኤተ እግዚአብሔር እየተለያችሁ ስለሆነ ፈጥኖ ንስሐ መግባት ይገባል። ትርጉም የሌለው ጭንቀት፣ ምክንያቱን የማታውቁት ጭንቀት፣ የማትረዱት ጭንቀት ካለ እሱ ምንድን ነው? ሁልጊዜ ደስታ ቢስ የምትሆኑ ከሆነ ረድኤተ እግዚአብሔር ተለይቶናል ማለት ነው። ስለዚህ ከዚህ የተነሳ አያችሁ ቅደም ተከተሉ እስከ ማእዜኑ ትመይጥ ገጸከ እምኔየ አለና ወትጼረኒ ልብየ ኩሎ አሚረ። አያችሁ፣ ስለዚህ ልቤ የተጨነቀው አንተ ፊትህን ስለመለስክ ነው ብሎ መለሰልን ማለት ነው። እስከ ማእዜኑ ይትዔበዩ ጸላእትየ ላዕሌየ፣ ጠላቶቼ እስከ መቼ ድረስ ነው የሚመኩ? ጠላቶቼ እስከ መቼ ድረስ ይመካሉ? ሐዘን እስከ መቼ ድረስ አኖራለሁ ብሎ ይናገርና መጨረሻ ላይ ተመልከቱ። ስማ ነጽረኒ ወስምዓኒ እግዚኦ አምላኪየ፣ አቤቱ ፈጣሪ በምሕረት ዓይንህ ተመልከተኝ፣ ጸሎቴንም ስማኝ። ከመ ኢይበሉኒ ጸላእትየ ሞይናሁ፣ ጠላቶቼም አሸነፍነው አይበሉ ባክህ ይላል። ዮሐንስ አፈወርቅ ይዞ ምን ይላል? ጠላቶቻችን ይላሉ። በደንብ እየሰማችሁ ነው። ጠላቶች አሸነፍነው እንዳይሉ እንዲያው ሌላውን ተወው፣ እኔ ጥሩ ሰው ባልሆን እንኳን ይላል ቅዱስ ዳዊት፣ ጠላቶቼ ጉልበተኛ የሆን እንዳይመስላቸው ለዚያ ብለህ እንኳን እባክህ እባክህ እርዳኝ ይላል። እና ቅዱስ ዮሐንስ አፈወርቅ ምን ይላል? ጠላቶቻችን ጠንካራ የሆኑት እኛ ሞኞች ስለሆን ነው እንጂ እንዲህ ነው፣ ይቅር ይቅር በሉኝ፣ የተሸነፍነው ደካማ ስለሆን ነው እንጂ ጠላቶቻችን ጠንካራ ስለሆኑ አይደለም ይላል። ሰምታችኋል? የተሸነፍነው በሉ እኛ ደካማ ስለሆን ነው እንጂ ጦርነት አይደለም ጎበዝ። እኔ አጋንንትን ነው እያወራሁ ያለው። ላይጣ ላይ ድረስ እኮ ነው። የጦር ቅስቀሳ እንዳይመስላችሁ። የተሸነፍነው በሉ እኛ ደካሞች ስለሆን ነው እንጂ ጠላቶቻችን ምን ስለሆኑ አይደለም፣ ጠንካራ ስለሆኑ አይደለም። ስለዚህ በደንብ አድርጋችሁ ማስተዋል የምትገባችሁ ምን ይመስላችኋል? የሚያስጨንቀን ነገር የሚያስጨንቀን ተመልከቱ፣ ነገሩ አስጨናቂ ስለሆነ ሳይሆን እኛ ለነገሩ አቅም ስላጣን ነው። ስለዚህ ተመልከቱ፣ በምድር ላይ ነገሮች የከበዱብን ነገሮች የማይቻሉ ስለሆኑ ሳይሆን የእኛ ጉልበት ስለደከመ ነው። ስለዚህ ወዳጄ ይላል አንተ ምንም ነገር በምድር ላይ ሲፈጠር ይሄን ነገር አልችለውም የምትል ከሆነ ይላል ምን አይነት የሞትክ ደካማ ሰው መሆንክን ታሳያለህ ነው የሚለው ቅዱስ ዮሐንስ አፈወርቅ። ምን አይነት እብደት ነው ሁሉ ይላል ቅዱስ ዮሐንስ አፈወርቅ። አዛየን ከልቤ ነው። ምን አይነት እብደት ነው? ምን አይነት አይምሮን ማጣት ነው? ሁሉን የሚችል እግዚአብሔር እዘህ ይሄን ነገር አልችለውም ለምን ትላለህ? በእኔ የማይፈጸም ነው ለምን ትላለህ? ይሄ ለእኔ አይቻለኝም ለምን ትላለህ? ስለዚህ ተመልከቱ፣ በዓለም ላይ የማትችለው ነገር የለም። አልችልም ስላልክ ነው እንጂ አንተ ደካማ ስለሆንክ ነው እንጂ ተመልከቱ፣ ነገሩ የማይቻል ስለሆነ አይደለም።